ሰላም ለእናንተ ይሁን። የ JCG ወይም ደግሞ የ Jesus the Son of God International Church የዩቲዩብ ቻናላችን ተከታታዮች በሙሉ በድጋሜ የእግዚአብሔር ሰላም በክርስቶስ ኢየሱስ ይድረሳችሁ። ሰላም ለእናንተ ይሁን። Prophetess በጸሎት አበራ እባላለሁ። የ Jesus the Son of God International Church ባለራዕይ እና አገልጋይ ነኝ። ዛሬ በሁለት ትልልቅ መልእክቶች ወደ እናንተ ብቅ ብያለሁ። አንደኛው የእግዚአብሔር ቃል ትንቢት መፈጸሚያ ጊዜ እንደደረሰ አመላካች የሆነ አንድ መልእክት፣ ሌላው መልእክት ደግሞ አንድ international ስለሆነ የእግዚአብሔር ሰው እግዚአብሔር ሊያደርግ ያለውን ነገር እናገራለሁ። ምናልባት ሁለተኛው መልእክት ስለዚህ international ስለሆነው አገልጋይ የምነግራችሁ ሊያሳዝን ይችላል። እኔንም እንደ ሰው አሳዝኖኛል፣ ግን ምንም ማድረግ አይቻልም። እግዚአብሔር ያለውን ነገር አስተላልፋለሁ ማለት ነው። ክብር ለእግዚአብሔር ይሁን። እንደ ጌታ ያለ ማንም የለም። እግዚአብሔር እንግዲህ ያሳየኝ መልእክት ምንድን ነው? አንደኛው የመጀመሪያው መልእክት ብዙ actor ኦች፣ actress ኦች፣ የሴት ተዋናይ እና የወንድ ተዋናይ international ወይም ደግሞ ዓለም አቀፍ የሆኑ አርቲስቶች ማለት ነው፣ ወይም ደግሞ ፊልም ላይ የሚጫወቱ፣ የተለያየ ገጸ ባህሪ ይዘው የሚጫወቱ ሰዎችን በራእይ እመለከት ነበረ። ዳንሰኞችን፣ ዓለም አቀፍ ዳንሰኞችን፣ specially አውሮፓ፣ አሜሪካ ላይ ያሉ ዳንሰኞችን እመለከት ነበር በራእይ። እና አንድ አንድ አይናቸውን አውጥተው ለሴጣን ሲሰጡ፣ ለሚያመልኩት ጣዖት አንድ አይናቸውን አውጥተው ሲሰጡ አያለሁ። እና አንድ አይን ብቻ ቀርቷቸው በአንድ አይናቸው፣ በዛ አይናቸው በወጣበት ቦታ ላይ፣ አይናቸውን ባወጡበት ቦታ ላይ፣ ለሰይጣን በሰጡት ቦታ ላይ መነጽር፣ አንድ መነጽር አድርገው ሲደንሱ፣ አንዳንድ መነጽር አድርገው ፊልም script ኦችን ሲሰሩ፣ ሲተውኑ እመለከት ነበረ። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እና በጣም ለዛ ለባዕድ አምልኮ ወይም ደግሞ ለሚያመልኩት ለጣዖታቸው ከመሰጠታቸው የተነሳ how much ምን ያህል እንደሚወዱት፣ ምን ያህል እንደሚገዙለት ለአምላካቸው ለማሳየት ነው ይህን የሚያደርጉት። ይህንን ደግሞ በጥልቁ በአውሬው ትእዛዝ ነው ይህንን የሚያደርጉት። በአውሬው ትእዛዝ ነው ይህንን የሚያደርጉት። አይናቸውን አውጥተው ይሰጣሉ። በጣም ሩቅ ባልሆነ ጊዜ ብዙዎቻችን በተለያዩ ሚዲያዎች ላይ፣ በ social media ላይ፣ በመንግስት ሚዲያዎች ላይ ሁሉ ልንመለከታቸው እንችላለን። በጣም በቅርብ። እና የሰራዊት ጌታ እግዚአብሔር ምን አለኝ? በጣም መምጫዬ ደርሷል። ስለዚህ ቤተ ክርስቲያን ራሷን ትጠብቅ። ቅዱሳን ሙሽራውን የምንቀበል ሙሽሪት የሆኑ ቤተ ክርስቲያን የሆኑ የክርስቶስ እምነት የክርስቶስን የምንከተል ሰዎች ከመቼውም ጊዜ በላይ በቅድስናና በጽድቅ እግዚአብሔርን በመፍራት ከመቼውም ጊዜ በላይ በብዙ ንጽህና እግዚአብሔርን ልንጠብቀው፣ ጌታ ልንጠብቀው ይገባል። ሙሽራው በደጅ ነው። ኢየሱስ መምጫው ደርሷል። እንደዚህ አይነት ምልክቶች ሁሉ እንደምናይ እግዚአብሔር ዓይኔን ከፍቶ አሳየ። በጣም በቅርቡ ታያላችሁ። አንዳንድ መነጽር አድርገው አይናቸውን ስላወጡ ነው። አንድ መነጽር ብቻ፣ ሌላ ሁለት አይደለም፣ ባለ ሁለት ሳይሆን ባለ አንድ ብቻ፣ አንድ ቦታ ላይ ብቻ፣ አንድ አይን ብቻ የምትከልል፣ አንደኛው አይናቸው ይታያል። አንደኛው አይናቸው የወጣው ቦታው ላይ፣ አይናቸውን ያወጡበት ቦታ ላይ አንድ መነጽር አድርገው ሲደንሱ ሲተውኑ እመለከት ነበር። By the way ይህንን መልእክት almost ከተቀበልኩኝ 2 ዓመት ሆኖታል። ግን እግዚአብሔር ቀኑ ሲደርስ ነው እንድናገር ያደረገው። አሁን ቀኑ ስለደረሰ የምናገርበት፣ ያየነውን ራእይ ሁሉ እንዳየን አንናገርም። የምንናገርበት ጊዜም ስላለ፣ የምንናገርበትንም ጊዜ እግዚአብሔርን መጠየቅ ስላለብን፣ እኔ እንደዚህ አይነት ልምምድ ስላለኝ ያየሁትን ራእይ ቶሎ ቸኩዬ አልናገርም። እግዚአብሔር አምላክን መቼ ልናገር ብዬ ስለምጠይቀው፣ አሁን ደግሞ ዘመኑ ስለደረሰ እግዚአብሔር ተናገሪ ብሎኝ ነው የምናገረው። ስለዚህ ይህ ሁሉ አመላካችነቱ ምንድን ነው? ኢየሱስ ክርስቶስ በደጅ ነው። ሙሽራው በደጅ ነው። ስለዚህ ቤተ ክርስቲያን ከመቼውም ጊዜ በላይ ነቅታ ልትጠብቅ ይገባል። እነሱ ለሰይጣን this much አይናቸውን አውጥተው ለጠላት ሲኦል ውስጥ ለሚጥላቸው፣ ሲኦል ውስጥ ለሚከታት ለሚያቃጥላቸው ይህን ያህል ሲሰጡ፣ ይህን ያህል አይናቸውን አውጥተው ለመስጠት ሲዘጋጁና ሲሰጡ ነው የማየው። እኛ አብዝተን መቀደስ እንዴት ያቅተናል? እግዚአብሔርን መፈለግ፣ ቃሉን ማንበብ፣ መጸለይ፣ በተለያዩ ነገሮች ከመወሰድ ራሳችንን መጠበቅ አለብን። ጊዜያችንን ከሚበሉ ነገሮች ራሳችን መጠበቅ አለብን። ኢየሱስ ክርስቶስ ጌታ ነው። እንደ ጌታ ያለ ማንም የለም። ይህ መልእክት international መልእክት ነው፣ ወይም ደግሞ ዓለም አቀፍ መልእክት ነው የማስተላልፍላችሁ መልእክት። ሃሌሉያ። ዓለም አቀፍ መልእክት ነው የማስተላልፈው። ይህም በቅርቡ ትመለከታላችሁ። እግዚአብሔር አሳይቶኛል፣ ይፈጸማል። ወደ ሁለተኛው መልእክት አልፋለሁ። ሁለተኛው መልእክት አሁንም ዓለም አቀፍ መልእክት ነው።
አንድ የእግዚአብሔርን ሰው በራእይ እመለከት ነበርና ይህ ሰው የሚያገለግል ነው። እግዚአብሔርን የሚያገለግል፣ በብዙ ድንቅና በብዙ ተአምራት የሚያገለግል የእግዚአብሔር ሰው ነው። ለምልክት እንዲሆን ስሙ Christ ከሚለው ከክርስቶስ ስም ጋር ይቀራረባል፣ ይመሳሰላል። የተቀራረበ ስም ያለው ሰው ነው። Christ ከሚል ከክርስቶስ ስም ጋር ይቀራረባል ስሙ። ብዙ ሰዎች ይህን ሰው ምን አለኝ ጌታ፣ ይህን ሰው ልወስደው ነው ያለው፣ ልሰበስበው ነው ብሏል ጌታ። ይህን ሰው ልሰበስበው ነው። በጣም ትልቅ ሰው፣ ሽማግሌ የማይባልም የእግዚአብሔር ሰው ግን እግዚአብሔር ሊሰበስበው ነው። ለምንድን ነው የምሰበስበው? በብዙ ድንቅና ተአምራት የሚያገለግል ሰውና እንዴ ለምንድን ነው በሚል ጊዜ ጌታ ብዙዎች almost እንደ አምላክ እያመለኩት ነው፣ እየሰገዱለት ነው። አልከለከላቸውም። የኔን ስም ከመጥራት ይልቅ እሱን ስም ጠርተው አይጨርሱም። ብዙዎች የእሱን መገለጥ translate እያደረጉ ይሰብኩታል መልሰው። ሌላ መገለጥ ከኔ አይጠይቁም አለ የሰራዊት ጌታ እግዚአብሔር። በብዙ ሐዘን በብዙ የልብ ስብራት ውስጥ ሆኜ ነው መልእክት የተቀበልኩት። በጣም ነው የማዝነው። ስለዚህ አልከለከላቸውም። ሊያመልኩት በደረሱ ጊዜ እንኳን አልከለከላቸውም። ሌላው point ከሌሎች business partner ኦቹ ጋር ይህ ሰው bottle ship building የሆነ building እንደተጀመረ ያለው በመንፈስ፣ ይህ building ደግሞ የሚሰሩ ሰዎች እንትኖቹ ምንድነው ዲዛይነሮቹ የጥልቁ አባል ናቸው። እሱንም አልተገነዘበም። የሚሰራው building bottle shape ነው። እግዚአብሔር በዚህ building በዚህ ህንፃ ቅርጽ አልተደሰተም። ያ የ partner ኦች የ business partner ኦች ህብረትም ሲፈርስ ነው የማየው። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህና እንደገና ደግሞ በከፍተኛ ሁኔታ ክብርን በመሻማት፣ የእግዚአብሔርን ክብር በመሻማት፣ ለእሱ የሚሰጠውን ክብር ለእኔ አይገባም ለእግዚአብሔር ነው በማለት ከመከልከል ይልቅ ዝም በማለቱ እሰበስበዋለሁ ብሏል የሰራዊት ጌታ እግዚአብሔር። ይህ እንግዲህ በጣም የሚያሳዝን መልእክት ነው። በተቻለን አቅም ሰውን ባናመልክ መልካም ነው። አምላክ እግዚአብሔር ነው። መጽሐፍ ቅዱስ ኤፌሶን ላይ ሲናገር ቀድሞ ጨለማ ነበራችሁ፣ አሁን ወደሚደነቅ ብርሃኑ ጠርቷችኋል ይላል። እና የሚደነቀው ብርሃን ነው እንጂ የእግዚአብሔር ብርሃን ወይም ደግሞ ያ የሚደነቀው ብርሃን ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ስናነብ በተለይ ቁጥር 4 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 4 በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል እግዚአብሔር ቃል። አያችሁ፣ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን። ያ የክርስቶስ ሕይወት እኛ ውስጥ ሲገባ እናበራለን፣ ብርሃን ሆነን እንገለጣለን። በራሳችን አይደለም፣ በራሳችን አይደለም የምናበራው። ይህንን ማወቅ አለብን። ስለዚህ የሚደነቀው ነቢዩ፣ ፓስተሩ፣ ወንጌላዊው ወይም ዘማሪው ሳይሆን የሚደነቀው ራሱ ክርስቶስ ነው። በውስጣችን የገባው የእግዚአብሔር መንፈስ ነው ማድነቅ ያለብን። ምክንያቱም ወደሚደነቀው ብርሃኑ ጠርቷቸዋል ነው እንጂ የተባልነው ወደሚደነቀው ፓስተር፣ ወደሚደነቀው ነቢይ፣ ወደሚደነቀው አገልጋይ አልተባለም። ሊደነቅ የሚገባው በውስጣችን ያለው መንፈስ ቅዱስ ነው። እንድናበራ ያደረገን መንፈስ ቅዱስ ነው። የእግዚአብሔር ሕይወት ወይም ክርስቶስ ነው። ራሱ ክርስቶስ ነው ማድነቅ ያለብን። ክብር ለእግዚአብሔር ይሁን። ስለዚህ ለሌሎች አገልጋዮች እንቅፋት ከመሆን እግዚአብሔር እንደዚህ እንትን እንዳይላቸው መጠንቀቅ አለብን። ከዚህ ቀደም ኢትዮጵያ ውስጥ ማነው ወንጌላዊ አለምነህ በጣም ነበር ትውልድ በቃ አለምነህ አለምነህ በየስፍራው ሁሉ የኢትዮጵያ ሕዝብ በተለይ የኢትዮጵያ ክርስቲያኖች ድመት ልጆቿን ወልዳ ትበላለች እንደሚባለው እንደዛ ናቸው ይባል ነበረ። በምጥ በብዙ ጸሎት የወለዳቸውን ነቢያቶች መልሶ ይበላል። የኢትዮጵያ ክርስቲያን በምን በማደናነቅ ከሚገባው በላይ ክብር በመስጠት almost ለመስገድ እኮ ምንም በማይቀር ሁኔታ። ስለዚህ የተቀቡ ሰዎች እንዲቆዩልን ያስፈልጋል። እግዚአብሔር ተቆጥቶ፣ እግዚአብሔር አዝኖ፣ የእግዚአብሔርን ቁጣ በሚጭር ሁኔታ፣ የእግዚአብሔርን ቁጣ በሚያነሳሳ ሁኔታ እነዛን ሰዎች ልናመልካቸው አይገባም። ልናከብራቸው፣ ልንወዳቸው እንችላለን። ከዛ ውጪ አምላክ እግዚአብሔር ብቻ ነው። መጠንና ገደብ ልናኖርለት ይገባል። ኢየሱስ ክርስቶስ ጌታ ነው። ያሉኝ መልእክቶች እነዚህ ናቸው። ጌታ ኢየሱስ ክርስቶስ ይባርካችሁ። GSG International Church ብላችሁ በመግባት YouTube ቻናሎቻችን ላይ የምንለቃቸውን ፕሮግራሞች ተከታተሉ። Like እና subscribe ማድረግ አትርሱ። እግዚአብሔር ይባርካችሁ። በጌታ በኢየሱስ ስም ተባረኩ። አሜን።